ቲክቶክ ያለው አልመሰለኝም። ለካ እሱ በ fake account ያየኛል ማታ ማታ እዚህ ቁጭ ብሎ ቅጣት ስቀጣ ራቁቴን ማረገውን ነገር።
አብሮሽ ቁጭ ብሎ ነው ወይስ ተለያይታችሁ ነበር?
No፣ እኔ እዛኛው ቤት ነው የምገባው ሁልጊዜ በጓሮ። እሱ ደግሞ እዚህ ነው ቁጭ የሚለው እና በ fake account ይከታተለኛል። Even ፓርቲ ወጥቼ እንደዚህ ወንዶች ጋር ምናምን ምናምን አየኝ ማለት ነው። ያው ከዛም በኋላ የራሱን እርምጃ ወሰደ። ወንድ ቤት ይዘሽ ገብተሽ ነበረ ትለኛለች። እንዴ no፣ ቤት ይዤ አልገባውም። ወንድ ልጅ ግን ከወንድ ጋር ታይቻለሁ ውጭ ቲክቶክ ላይ record ተደርጎ
ምን ስታደርጊ?
እዚህ ጋር ሳመኝ ልጁ ነጩ፣ እዚህ ጋር ሌላ ወንድ እዚህ ጋር ሳመኝ። እኔ ስሰክር አንዳንዴ ማረገውን አላውቅም ራቺ። ከዛ እዚህ ጋር ሲስመኝ እሱ ከአንዳንድ record አድርጎ አስቀምጦ ህግ ቦታ ደረሰው። ባለቤቴ ናት፣ cheat እያደረገችብኝ ነው፣ ሰካራም ናት፣ ብዙ ነገር ብሎ ህግ ላይ ሲያደርሰው of course ህግ ደግሞ ልጆችህን ይዘህ መውጣት አለብህ አለው በ24 ሰዓት ከዚህ ቤት።
እውነትሽን ነው እንዴ?
አዎ፣ ይህ ትክክለኛ ታሪክ ነው ራችሁ የምነግርህ፣ በህይወቴ happen ያደረገው። እና ከዛም በኋላ እኔ አሁን ወንድ ልጅን እፈራዋለሁ። እንደዚህ ለትዳር ለፍቅር ምናምን አልቀርብም ወንድ ልጅን።
ግን ፍሬ፣ ያኔ ቲክቶክ የምትጫወች ጊዜ ከጆሲ ጋር ይሄ እንደዚህ ራቁትሽን እና የምትቀጭ ጊዜ የዛን ጊዜ ከእሱ ጋር ነበራችሁ እንዲ አብራችሁ?
አዎ፣ አብረን እያለን even በፌስቡክ ሀበሾቹ የኔና የጆሲን screenshot እያረጉ፣ even አማርኛ አይሰማም ግን screenshot እያረጉ her boyfriend ነው ኢትዮጵያ የምታፈቅረው ልጅ ምናምን እያሉ ይልኩለታል በፌስቡክ አበሾቹ። ያው ይሄ ተደምሮ አንድ ቀን ፓርቲ ወጣው፣ የሆነ ወንድ ሳመኝ፣ አለቀ በቃ ህይወቴ ጨለመ ከዛን ቀን ጀምሮ።
ከዛን ይቅርታ አትይም ነበር? በደንብ እንደዚህ አታስረጂም?
ይቅርታ ብየዋለሁ፣ ተዋርጃለሁ፣ ክብሬ ተዋርዷል በ Ethiopian community አለኝ። ቲክቶክ ላይ እንዴት ትወጫለሽ? ልጆቼ ተዋርደዋል፣ እኔ ተዋርጅበታለሁ። ስለዚህ አልፈልግም፣ ቲክቶክሽን ተጠቀሚ፣ እኔ ልጆቼን ይዤ ነው የምወጣው አለ።
እና እሱን ለማስቆም ምንም አልሞከርሽም? ፍሬ ይቅርታ አለወጣ
ሽማግሌ ላኩበት፣ ቤተሰቦቼን ሽማግሌ አስላኩኝ፣ እናቱን አስለመንኳት፣ እምቢ አለ። አልፈልግም አለ። በቃ አልፈልግም አልፈልግም ነው ያለው።
አንቺ ግን ትክክል አላደረግሽም ፍሬ መጀመሪያ።
ያው ጥፋቴን እኮ አሁን ነው የገባኝ እኮ ራቹዬ፣ ግን የፈሰሰ ውሃ አይታፈስም እና ያንን ማስተካከል አልችልም ደግሜ። Already አበላሽቸዋለሁ። እዚህ ጋር special የኢትዮጵያ ሕዝብ ነው የጎዳኝ። በ fake account እየላኩ ምናምን አስተዋጽኦ አድርገውብኛል። ሰውየው